መንግስት ብቁና የተገልጋዩን ሕዝብ ፍላጎት ለማርካት ዝንባሌ ያላቸውን ባለሙያዎች ስራ ላይ ያስቀምጣል። በተጨማሪም እነዚህን ባለሙያዎች የሚመራቸው ኃላፊ ይመደባል። ኃላፊና ባለሙያው ተግባብተው የተሳለጠ አገልግሎት መስጠት የሚችሉት ቅድሚያ ኃላፊው ራሱን ለመለወጥ ዝግጁ ሲሆን ነው። ምክንያቱም መሪ ነውና። በወረዳችን ለጋምቦ እስከ መቼውም ድረስ ሊለወጥ አይችልም ይባል የነበረው ሲቪል ሰርቪስ ጽሕፈት ቤት ነበር። ይህንን አመለካከት ሰብረው በመግባትና ጽሕፈት ቤት መመደብ ያለበት ኃላፊ የትምህርት ዝግጅት ከመስሪያ ቤቱ ስራ ጋር የተዛመደ መሆን አለበት ተብሎ ከህዝቡ የሚጠየቀውን ከመንግስት በኩል ደግሞ በዚህ መልኩ መመደብ ሳይሆን የተመደበውን አመራር ብቁ ለማድረግ መስራት ይገባል የሚለውን የሚያስታርቅ መልስ ተገኝቷል። አቶ ሀብታሙ ደመቀና ዚነት መሐመድ የለጋምቦ ወረዳ ሲቪል ሰርቪስ ጽሕፈት ቤት ኃላፊና ምክትል ኃላፊ ናቸው። መስሪያ ቤታቸውን እንዴት እየመሩት ነው? እንዴት ሊለውጡት ቻሉ? እንከታተላቸው።
እሺ፣ ጥሩ። እዚህ ጋር ያሉት መረጃዎች ያው በዚህ በመንግስት ተቋማት በሲቪል ሰርቪስ ጽሕፈት ቤት የመንግስት ተቋማት የስራ ሂደት ውስጥ ያሉ ባለሙያዎችም ሆነ ሌሎች ባለሙያዎች ድንገት መጥተው የሚፈልጉትን መረጃ ያ ባለሙያ ባይኖርም ሌላው ሰው ገብቶ በሚፈለገው አግባብ ለሚመጣው አካል ለማስተናገድ ወይም መረጃዎችን ለማቅረብ እንዲመች ተደርጎ ተስተካክሎ የተቀመጠበት ሁኔታ አለ። እያንዳንዳቸው ኪቶች ስም አላቸው። እያንዳንዳቸው ኪቶች ደግሞ ኮድ አላቸው። በኮዱ አማካኝነት ሜኖ ተዘጋጅቶለታል። ይሄ ሜኖ እዚህ ውስጥ ያሉትን መረጃዎች በሙሉ ከነኮዳቸው ተመዝግቦ የታየበት ነው። ለምሳሌ ከሴክተሮች የሚመጡ የ15 ቀን ሪፖርቶች ብሎ በሚጠየቅበት ሰዓት ኮድ 01 ላይ የምናገኝበት ሁኔታ አለ። 01 ማለት ይቺ ነች ማለት ነው። እነዚህ መረጃዎች update ነው የ2008 ዓመተ ምህረት መረጃዎችን የያዙ ናቸው። እዚህ ጋር ያሉት ደግሞ የዚህ አመትም ሆነ የሌሎች አመቶች እቅዶች እንዲሁም የየሴክተሮችን እቅዶች arrange ተደርጎ የተቀመጠበት ሁኔታ አለ። መንግስት ተቋማት የልማት ቡድን ውስጥ እያንዳንዳቸው የእርስ በርስ መማማሪያ የሳምንት የልማት ቡድንና 1 ለ5 ቃለ ጉባኤ የሚያዙበት ናቸው። በሳምንቶች ውስጥ 3 ቀን 1 ለ5 ውይይት አለ። ይሄ ቃለ ጉባኤ የሚወያዩበት ነው። ከሳምንቶች ውስጥ ደግሞ ሐሙስ ሐሙስ ምን ጊዜም የእርስ በርስ መማማሪያ አለ። ይሄ የእርስ በርስ መማማሪያ ራሱን የቻለ እንትን አጀንዳ ተዘጋጅቶለት የተቀመጠበት ሁኔታ አለ። ይሄ ቃለ ጉባኤ ደግሞ ፕሮግራም ተይዞበት በዚህ አማካኝነት እዚህ ጋር ያሉት ፕሮግራም የወጣላቸው ባለሙያዎች በቀናቸው መሰረት ያስተምራሉ። አጋጣሚ ሆኖ ወይ ታመው ወይ በረፍት አማካኝነት ወይንም መስክ በሚሄዱበት አጋጣሚ እነዚህ ባለሙያዎች ከሌሉ ተተኪ ባለሙያዎች አሉ። እነዛ ተተኪዎች የሚያስተምሩበት ሁኔታ ፕሮግራም የወጣበትና ቃለ ጉባኤ መያዣችን ነው። እቺ ደግሞ የልማት ቡድን ሳምንታዊ ውይይታችን ነው። ይሄ የልማት ቡድን ደግሞ በየሳምንቱ አርብ አርብ ነው ውይይት የሚያደርገው። ይህ የልማት ቡድን የራሱ የሆነ መስፈርት አለው። በመስፈርቱ አማካኝነት ኮከብ ሰራተኞችን እየለየ ለ management council የሚያቀርብበት ሁኔታ አለ። ቻቸውን ለይተው የተቀመጠበት ሁኔታ አለ። እያንዳንዱ ሴክተር መስሪያ ቤቶች የራሳቸው የሆነ የህዝብ ክፍሎች አሏቸው። እዚህ ጋር ደግሞ በሲቪል ሰርቪስ የልማት ሰራዊት ግንባታችን ላይ አደረጃጀት ነው። አጠቃላይ የአመራሩ አደረጃጀት ላይ ይገልጻል። ቀጥሎ የኮር አመራሩ አደረጃጀት አለ። ከዛ የ management council፣ የ management council ኡ በዚህ በጽህፈት ቤት ውስጥ በውስጡ ሶስት የልማት ቡድኖች አሉ። አንደኛ የልማት ቡድን የመንግስት ተቋማት የልማት ቡድን ነው። ሁለተኛ የልማት ቡድን ደግሞ የሰው ኃይል አስተዳደር የልማት ቡድን ነው። ሶስተኛው የአስተዳደር ሰራተኞች የልማት ቡድን ነው። በእነዚህ ውስጥ እያንዳንዳቸው አንዳንድ የልማት ቡድን ቢሆንም የልማት ቡድኖቹ የሰው ኃይል የልማት ቡድን ደግሞ በውስጡ ሶስት አንድ ለአምስቶች አሉ። እነዚህ ሶስት አንድ ለአምስቶች አንደኛው አንድ ለአምስት የምልመላና መረጣ እንዲሁም ሪከርድና ማህደር ባለሙያዎች ናቸው። ሁለተኛው የጥቅማ ጥቅምና ዲስፕሊን እንዲሁም የእቅድ ባለሙያዎች የልማት ቡድን ነው። ሶስተኛው የ liaison ኦፊሰሮች የልማት ቡድን ነው። እነዚህ ኪሶች ከየሴክተሩ የሚመጡ ወራዊ ሪፖርቶች እዚህ ጋር ከሴክተር የሚመጡ የወር ሪፖርቶች መልእክት ማስቀመጫ ነው። እዚህ ጋር ደግሞ የ15 ቀን የሴክተሮች ሪፖርት ማስቀመጫ ነው። እነዚህ ደግሞ የቀበሌዎች ሪፖርት ማስቀመጫ ነው። ማንኛውም አካል እስከ ዛሬ ደብዳቤዎች እየመጡ ጠረጴዛ ላይ እየተቀመጡ እየወደቁ ከሴክተሮች ጋር የተጣላንበት የሚያጋጩበት ምክንያቶች ተፈጥረውብን ነበሩ። እነዛ ችግሮች ለመቅረፍ ተብሎ ማንኛውም ሰው ደብዳቤ በሚመጣበት ሰዓት እነዛን ደብዳቤዎች ደብዳቤው በመቼ ቀን እንደደረሰ በእስክሪብቶ በመጻፍ በየአግባቡ ሴክተሮች ላይ የወር ከሆነ የወር፣ የ15 ቀን ከሆነ የ15 ቀን የቀበሌዎችንም በዛው አግባብ የሚቀመጥበት ሁኔታ አለ። ይህንን የምናደርገው ምንድን ነው? ለዞን ሪፖርት በሚደረግበት ሰዓት ማንም ባለሙያ መረጃዎች ጠፍተውት የተጓደለ መረጃዎች ላለመላክ ያስችላል ብለን የፈጠርናቸው እንትኖች መረጃ ማስቀመጫዎች ናቸው። እዚህ ጋር 1 ለ5 ግንባር ቀደሞች መምረጫ መስፈርት ነው የላይኛዋ። ይሄኛው ደግሞ ሳምንታዊ ውይይት መገምገሚያ ነጥቦቻችን ናቸው። እነዚህ ደግሞ ዕለታዊ ውይይት መገምገሚያ መስፈርቶቻችን ናቸው። እዚህ ጋር ደግሞ high level map አለን የጽህፈት ቤታችን በእንደዛ አግባብ የተሰራበት ሁኔታ አለ። እዚህ ጋር ደግሞ ከ2002 2007 ዓመተ ምህረት ድረስ እያንዳንዱ ሴክተር በየአመቱ የሪፎርሙ አፈጻጸማቸው ስራቸው የደረጃ ልየታ የተሰራበት ሁኔታ አለ። ላይ 2002 ዓመተ ምህረት አንደኛ ማን እንደወጣ፣ መጨረሻ ማን ሴክተር እንደወጣ የሚገልጽ ነው። 2003፣ 2004፣ 2005 እና 2006 የተስተካከለበት ወይም ደረጃ ልየታ ተደርጎ የተለጠፈበት ሁኔታ አለ።